አርዕስተ ዜና። አይኤምኤፍ የኢትዮጵያ ኢኮኖሚ ማሻሻያ ሊደናቀፍ ይችላል ሲል አስጠነቀቀ። የጸጥታ ስጋትና እርዳታ ማሽቆልቆል አሳሳቢ ነው ማለቱም ተገልጿል። በዝርዝር ይዘነዋል። የጸጥታ ስጋትና የእርዳታ ማሽቆልቆል አሳሳቢ ነው ማለቱም ተገልጿል። በዝርዝር ይዘነዋል። ልዩነትን ከግጭት በራቀ መልኩ በውይይት የመፍታት ባህል ሊዳብር ይገባል ሲሉ የሃይማኖት አባቶች ተናግረዋል። እንመለከተዋለን። የብሔራዊ መረጃና ደህንነት አገልግሎት ተለዋዋጭና ኢተገማች በሆነ ዓለም አቀፋዊ የደህንነት አውድ ውስጥ ሀገርን ማጽናት ያስቻሉ ስምሪቶች መካሄዳቸውን አስታውቋል። ዝርዝሩን ይዘናል። የኢትዮጵያ አየር መንገድ አውሮፕላን በመቀሌ አሉላ አባ ነጋ አየር ማረፊያ ላይ አደጋ እንዳጋጠመው ተዘግቧል። እነግራችኋለን። የማሊ የቀድሞ ጠቅላይ ሚኒስትር ሙሳ ማራ በሀገሪቱ የፍትህ ምርመራ ቢሮ ለምርመራ በድጋሚ ተጠርተዋል። ዝርዝሩን ይዘናል። ሩሲያ በተለያዩ ከተሞች በኃይል መሰረተ ልማቶች ላይ ባደረሰችው ጥቃት ቢያንስ 15 ሰዎች ስለመገደላቸው ተሰምቷል። እንመለከተዋለን። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የዕለቱን አበይት መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር እሱ ባለው ጋሻው ነኝ። አብራችሁን ቆዩ። አይኤምኤፍ የኢትዮጵያ ኢኮኖሚ ማሻሻያ ሊደናቀፍ ይችላል ሲል አስጠነቀቀ። የጸጥታ ስጋትና የእርዳታ ማሽቆልቆል አሳሳቢ ነው ማለቱም ተገልጿል። በተያዘው የፈረንጆች 2025 ከአምስት ኢትዮጵያውያን መካከል አንዱ የምግብ ወይም የሰብአዊ እርዳታ ያስፈልገዋል ብለዋል። ዓለም አቀፉ የገንዘብ ድርጅት ኢትዮጵያ ከተቋሙ ባገኘችው በ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት እያካሄደች ያለችው የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲል ነው ባወጣው ሪፖርት ያስጠነቀቀው። ከተለያዩ ሀገራትና ተቋማት ስታገኘው የነበረው ከፍተኛ የሆነ የውጭ እርዳታ ማሽቆልቆሉ እንዲሁም በሀገሪቱ የሚስተዋለው ተቋሙ ደካማ ሲል የገለጸው የጸጥታ ሁኔታ ዋነኛ ችግሮቿ ናቸው ሲል ለማሻሻያው አለመሳካት በምክንያትነት አስቀምጧል። በተጨማሪም ተቋሙ በሪፖርቱ የትይዩ የውጭ ምንዛሬ ወይም ጥቁር ገበያ እያንሰራራ መምጣቱም ለኢኮኖሚ ማሻሻያው እንቅፋት መሆኑን ጠቅሷል። አይኤምኤፍ በሪፖርቱ የኢትዮጵያ መንግስት የኢኮኖሚ ማሻሻያው እንዲሳካ ለማድረግ የሄደበትን ርቀት አወድሷል። ተቋሙ አስቸጋሪ ነገር ግን የኢትዮጵያ መንግስት ፈጽሟቸዋል ብሎ ካወደሳቸው እርምጃዎች መካከልም የድጎማ ቅነሳን ማካሄዱ፣ የታክስ መዋቅሩ ላይ ማሻሻያ ማድረጉ፣ ጥብቅ የገንዘብ ፖሊሲን መከተሉ የሚሉት ይገኙበታል ሲል አዲስ ስታንዳርድ ዘግቧል። ልዩነትን ከግጭት በራቀ መልኩ በውይይት የመፍታት ባህል ሊዳብር ይገባል ሲሉ የሃይማኖት አባቶች ተናገሩ። በኢትዮጵያ ሃይማኖት ተቋማት አስተባባሪነት የሃይማኖት አባቶች በትግራይ መቀሌ ያደረጉትን የሰላም ጥሪ በማስመልከት አስተያየታቸውን ሰጥተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ኢብራሂም ቱፋ እንዳሉት የሃይማኖት አባቶቹ በቆይታቸው ከትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጀነራል ታደሰ ወረደና አመራራቸው ጋር መመካከራቸው ተሰምቷል። ከክልሉ የተለያዩ ባለድርሻ አካላት ጋር መወያየታቸውንም ተናግረዋል። የሃይማኖት አባቶቹ ለባለድርሻ አካላት የሰላም ጥሪ ማቅረባቸውንም ጠቁመዋል። የሃይማኖት አባቶቹ በትግራይ ካሉ ባለድርሻ አካላት ጋር በተለያዩ ጉዳዮች ዙሪያ መነጋገራቸውን ጠቅሰው ልዩነቶችን በሰላማዊ መንገድ ብቻ መፍታት እንደሚገባ ማስገንዘባቸውንም አስረድተዋል። ባለድርሻ አካላቱ ልዩነቶችን በሰላማዊ መንገድ ብቻ እንደሚፈቱም ተስፋቸውን መግለጻቸውን ኢዜአ ዘግቧል። የሃይማኖት ተቋማት ጉባኤም በጉዳዩ ዙሪያ ያለውን በጎ አበርክቶ አጠናክሮ እንደሚቀጥል ያመለከቱት ሀጂ ኢብራሂም ልዩነትን በግጭት በራቀ አኳኋን በውይይት ብቻ የመፍታት ባህል በሁሉም አካባቢዎች ሊዳብር ይገባል ሲሉ ተናግረዋል። የብሔራዊ መረጃና ደህንነት አገልግሎት ተለዋዋጭና ኢተገማች በሆነ ዓለም አቀፋዊ የደህንነት አውድ ውስጥ ሀገርን ማጽናት ያስቻሉ ስምሪቶች መካሄዳቸውን አስታውቋል። የአገልግሎቱ የ2017 የበጀት ዓመት እቅድ አፈጻጸም ሪፖርትና የ2018 በጀት ዓመት የእቅድ አቅጣጫ ላይ ግምገማዊ ውይይት ተካሂዷል። የአገልግሎቱ ስትራቴጂክ አመራሮች በተገኙበት በተካሄደው ውይይት በ2017 የበጀት ዓመት ተለዋዋጭና ኢተገማች በሆነ ዓለም አቀፋዊና ቀጠናዊ የደህንነት አውድ ውስጥ ጫናዎችን በመቋቋም ሀገርን ማጽናት ያስቻሉ ስምሪቶችና የኦፕሬሽን ስራዎች መከናወናቸውን ገልጿል። የተሰበሰቡ መረጃዎችን መሰረት በማድረግ ከሌሎች የጸጥታና መረጃ ተቋማት ጋር በመቀናጀት የሕግ የበላይነትንና ተጠያቂነትን ማስፈን የሚያስችሉ የኦፕሬሽን ስራዎች ተከናውነዋል። በተለያዩ ህገወጥ እንቅስቃሴዎች የተሳተፉና ከብሔራዊ ደህንነትና ጥቅም በተጻራሪ የተሰለፉ ተጠርጣሪዎች በቁጥጥር ስር እንዲውሉ መደረጉም ተነግሯል። ይህንን ተከትሎም አሁን ላይ በአንዳንድ የሀገሪቱ ክፍሎች የነበሩ የጸጥታ ችግሮች እየተፈቱ መሰረታዊ መሻሻሎች ታይተዋል ሲል አብራርቷል።
የኢትዮጵያ አየር መንገድ የበረራ ቁጥር ET 298 ከአዲስ አበባ ተነስቶ መቀሌ አሉላ አባነጋ አየር ማረፊያ ካረፈ በኋላ ከአውሮፕላን መንደርደሪያው መጠነኛ የመንሸራተት እክል እንዳጋጠመው ተገልጿል። አውሮፕላኑ በሚያርፍበት ወቅት ዝናብ እየዘነበ እንደነበር አየር መንገዱ ባወጣው መግለጫ አስታውቋል። እስካሁን ባለው መረጃ በመንገደኞች ላይ ምንም አይነት ጉዳት እንዳልደረሰና በሰላም ከአውሮፕላኑ እንዲወርዱ መደረጉ ተገልጿል። ይሁንና በሁለት የበረራ ሰራተኞች ላይ መጠነኛ ጉዳት በማጋጠሙ ለተጨማሪ የሕክምና እርዳታ በአቅራቢያ ወደሚገኝ የሕክምና መስጫ ተቋም ተወስደው ከታከሙ በኋላ ወደ ሆቴል እንዲሄዱ መደረጉን አየር መንገዱ አስታውቋል። አየር መንገዱ ለተፈጠረው የደንበኞች መጉላላት ይቅርታ ጠይቆ ተጨማሪ መረጃ ሲኖር የሚያሳውቅ መሆኑን ገልጿል። የማሊ የቀድሞው ጠቅላይ ሚኒስትር ሙሳ ማራ በሀገሪቱ የፍትህ ምርመራ ቢሮ ለምርመራ በድጋሚ ተጠርተዋል። እንደ አውሮፓውያን አቆጣጠር በ2015 ከስልጣናቸው የወረዱት ማራ ባለፈው ሳምንት በማህበራዊ ሚዲያ መልእክት ማስተላለፋቸውም የድጋሚ ጥሪ እንዲተላለፍ ምክንያት ሳይሆን እንዳልቀረ ተዘግቧል። በተለይ በእስር ቤት የሚገኙ በርካታ የፖለቲከኞችና የሲቪል ማህበረሰብ አንቂዎች፣ ጋዜጠኞች እንዲሁም የማህበራዊ ሚዲያ ተጽዕኖ ፈጣሪ ግለሰቦች መጎብኘታቸውና ስላሉበት ሁኔታ ማብራራታቸው በወታደራዊ መንግስት በኩል የተወደደ አይመስልም ሲል አፍሪካ ኒውስ ዘግቧል። ማራ ስለምን ጉዳይ ማብራሪያ እየተጠየቁ እንደሆነ ይፋዊ መግለጫ ባይኖርም የህሊና እስረኞች የሚለውን ቃል መናገራቸው ባለስልጣናቱን ያስደሰታቸው አይመስልም ተብሏል። ማሊ ከ2021 ጀምሮ በወታደራዊ መንግስት እየተመራች መሆኗ ይታወቃል። እስራኤል በሶሪያ ዋና ከተማ ደማስቆ የሀገሪቱ መከላከያ ዋና መስሪያ ቤት ህንፃ እንደበደበች። እስራኤል በደቡባዊ ሶሪያ የሚገኙ የድሩዝ ማህበረሰቦችን ለመጠበቅ በሚል በፕሬዝዳንት አህመድ አልሻራ የሚመራውን የሶሪያ አዲሱን መንግስት ወታደራዊ ማዘዣዎችን፣ የጦር ተሽከርካሪዎችንና የጦር መሳሪያ ማከማቻዎች ላይ እየወሰደች የምትገኘው የሚሳኤል ጥቃት ሁለተኛ ቀኑን ይዟል። በትላንትናው ዕለትም በመዲናዋ ደማስቆ በሚገኘው የመከላከያ ኃይሉ ዋና መስሪያ ቤት ላይ ያካሄደችው የአየር ላይ ጥቃት በአካባቢው የከፋ ጉዳት ያደረሰ ሲሆን በጥቃቱም 3 ሰዎች ሲገደሉ ተጨማሪ ከ30 በላይ ሰዎች ቆስለዋል ሲል ቢቢሲ ዘግቧል። የሶሪያ ጊዜያዊ መንግስት ፕሬዝዳንት አህመድ አልሻራ ከጥቃቱ በኋላ በሰጡት ምላሽ የድሩዝ ማህበረሰብን ደህንነት መጠበቅ ቅድሚያ የምንሰጠው ጉዳይ ነው ብለው ልዩነታችንን ተገን አድርገው ሉዓላዊነት ለሚጥሱ የውጭ ኃይሎች ጣልቃ ገብነት እድል ልንሰጥ አይገባም ሲሉ ተናግረዋል። የሶሪያ ህዝቦች ጦርነትን አይፈሩም ያሉት ፕሬዝዳንቱ ሉዓላዊነታችን ስጋት ውስጥ ከወደቀ ለመፋለም ዝግጁ ነን ሲሉ አስታውቀዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የቀጠናው መረጋጋትን ለመመለስ በተፋላሚ ወገኖች መካከል የተኩስ አቁም ስምምነት መደረሱን የገለጹ ሲሆን በዚህም የመንግስት ኃይሎች ከቀጠናው እያፈገፈጉ ይገኛሉ ሲሉ መናገራቸውን የዘገበው ሮይተርስ ነው። ሩሲያ በዩክሬን የተለያዩ ከተሞች ላይ የድሮንና የሚሳኤል ድብደባ ፈጸመች። ሩሲያ በተለያዩ ከተሞች በኃይል መሰረተ ልማቶች ላይ ባደረሰችው ጥቃትም ቢያንስ 15 ሰዎች እንደቆሰሉ ተገልጿል። የሩሲያ ጥቃት ያነጣጠረውም በዋነኛነት ክሪቪሪና ቪኒትሲያ በተባሉ የዩክሬን ከተሞች እንደሆነ ሮይተርስ ዘግቧል። የዩክሬን አየር ኃይል እንዳለው ሩሲያ 400 ሰው አልባ አውሮፕላኖችና አንድ ባለስቲክ ሚሳኤል ለጥቃቱ ተጠቅማለች ሲሉ አስታውቀዋል። መጠነ ሰፊ ነው የተባለው ይህ ጥቃት በኃይል መሰረተ ልማት ላይ ያነጣጠረ ነው ሲሉ ፕሬዚዳንት ቮሎዲሚር ዘለንስኪ በኤክስ የማህበራዊ ትስስር ገጻቸው ላይ ጽፈዋል። የዩክሬን ትልቁ የግል ኤነርጂ ኩባንያ ዲቴክ በቴሌግራም ገጹ ላይ እንዳሰፈረው ደግሞ በክሪቪሃና በዲኒፕሮ ፔትሮቭስክ ውስጥ የ80 ሺህ ነዋሪዎች ኃይል ተቋርጧል የተባለ ሲሆን አካባቢውም በጨለማ ስለመዋጡ ተጠቁሟል። የዩክሬን አየር ኃይል አብዛኞቹን ሰው አልባ አውሮፕላኖች መትቶ ማክሸፉን ቢገልጽም 12 ኢላማዎች በ57 ሰው አልባ አውሮፕላኖችና ሚሳኤሎች ጥቃት እንደደረሰባቸው አስታውቋል። ውድ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች የተከታተላችኋቸው ናቸው። ጤና ይስጥልን።